For the first time since Nelson Mandela took power at the end of apartheid 3 decades ago.
በዛሬው የውጭ ትንታኔ ዘገባችን በነገው ዕለት ስለሚካሄደው የደቡብ አፍሪካ ምርጫና የብዙዎችን ቀልብ ስለሳቡት ነጭ የቆዳ ቀለም ያላቸው እጩ ተወዳዳሪ ልንነግራችሁ ወደናል። ከአፓርታይድ መውደቅ በኋላ በተካሄደ ምርጫ ስልጣኑን ከተቆጣጠሩት የቀድሞ ፕሬዝዳንት ኔልሰን ማንዴላ ጀምሮ ግንባር ቀደሙ ኤኤንሲ ፓርቲ ላለፉት 30 ዓመታት አገሪቱን መርቷል። ሆኖም ግን በጣም ተስፋ የተጣለበትና በተለይ አድሎ ሲፈጸምባቸው ዓመታትን ላስቆጠሩት ጥቁር ደቡብ አፍሪካውያን ፍትህን ያጎናጽፋል የተባለለት ኤኤንሲ ዛሬም ላይ ፍትሐዊነትን አላሰፈነም በሚል ይተቻል። በትምህርት፣ በጤና፣ በስራ፣ በመኖሪያ ቤትም ሆነ በሌሎች ፍላጎቶች ዛሬም ድረስ በነጮችና በጥቁሮች መካከል ልዩነት አለ። ተበድለናል የሚሉ ጥቁር ደቡብ አፍሪካውያን በየጊዜው በሌሎች ላይ ጥቃት ሲያደርሱም ይሰማል። ዛሬም ባረጁና በፈራረሱ መጠለያዎች የሚኖሩም አሉ። ስራ አጥነትም ትልቁ ፈተና ነው። ተቃዋሚዎችም ኤኤንሲ እነዚህን ችግሮች መቅረፍ አልቻለም፣ ሙስናና ኢፍትሐዊነት ነግሷል ሲሉ ይሞግታሉ። ለዚህም እንደ ማሳያ የሚያቀርቡት ጆሃንስበርግን ነው። በከተማዋ በሌሎች ዜጎች ላይ የሚፈጸም ጥቃትና ህገወጥ የመሬት ወረራ የከተማዋ መለያ ሆኗል። የዓለም ባንክ ያወጣው መረጃ እንደሚያመለክተው ከሆነ በደቡብ አፍሪካ ያለው ስራ አጥነት ከዓለም ቁጥር አንድ ነው። የዩኒቨርሲቲ ተማሪዎች ኤኤንሲ በስልጣን የቆየውን ያህል ብዙ ለውጥ አላመጣም ብለው የሚቃወሙ ናቸው። ሆኖም ፓርቲውም ሆነ የፓርቲው መሪ ራማፎዛ ታማኝ ደጋፊዎች አሏቸው። ከኔልሰን ማንዴላ ዘመን ጀምሮ የዘለቀውን ኤኤንሲ ዛሬም የሚፈልጉት የሚመርጡት አሉ። ኤኤንሲ ፓርቲ ከረጅም ጊዜ በኋላ በነገው ምርጫ ሊሸነፍ የሚችልበት እድል እንዳለም ከህዝብ የተሰበሰቡ አስተያየቶች አመላክተዋል። በምርጫው የኤኤንሲ ፓርቲ ዋነኛ ተገዳዳሪ ሆነው ብቅ ያሉት ደግሞ የዲሞክራቲክ አሊያንስ ፓርቲ መሪው ባለነጭ የቆዳ ቀለሙ ጆን ስቲንሄይዘን ናቸው።
We're going to kick the ANC out and we're going to vote the DA in.
ያሸንፋሉ የሚል ቅድመ ግምት ከተሰጣቸው እጩዎች አንዱ የሆኑት እኚህ ግለሰብ ፓርቲያቸው ለነጮች ያደላል በሚል በተደጋጋሚ ወቀሳ የሚነሳበት ሲሆን እሳቸው ግን ለዲሞክራሲና እኩልነት የቆምን ነን ሲሉ ይከራከራሉ።
We don't wait for elections to manipulate you.
ፖለቲካን በወጣትነት ዕድሜያቸው የጀመሩት የ48 ዓመቱ ጎልማሳ ከተፎካካሪዎች መካከል በቆዳ ቀለማቸው ነጭ የሆኑ ብቸኛው እጩ ናቸው። የዲኤ ዲሞክራቲክ አሊያንስ ፓርቲ የደርባን ከተማ ተወካይ ሆነው ምክር ቤት የገቡት በ22 ዓመታቸው ነበር።
When we vote for the DA to get into government and rescue South Africa.
በሂደት በፓርቲው ኃላፊነት እያደጉ የመጡት ስቲንሄይዘን በ2019 የፓርቲያቸው ሊቀመንበር መሆን ችለዋል። ይህንን ተከትሎም በአፍሪካዊቱ ሀገር ነጩ ግለሰብ ስቲንሄይዘን እንደተገመተው ካሸነፉ የደቡብ አፍሪካ የፖለቲካ ቅርጽ ከ30 ዓመታት በፊት ወደ ነበረው የአፓርታይድ አገዛዝ ሊመለስ ይችላል የሚል ስጋት እንደገባቸው የሀገሪቱ ዜጎች እየገለጹ ነው። ምንም እንኳን ያለፉትን 30 ዓመታት በስልጣን ላይ የቆየው የሲሪል ራማፎዛው ኤኤንሲ ፓርቲ እንደተለመደው ምርጫውን እንደሚያሸንፍ ከፍተኛ ግምት ቢያገኝም በዘንድሮ ምርጫ ቀላል የማይባል ድምፅ ሊያጣ እንደሚችልም ተነግሯል። ፓርቲው በስልጣን ለመቆየት የሚያስችለውን ድምፅ ካላገኘ ከሌሎች ፓርቲዎች ጋር በመቀናጀት ጥምር መንግስት ለመመስረት ይገደዳል። ውጤቱ ምንም ሆነ ምን ግን ደቡብ አፍሪካውያን መራጮች ለመላ አገሪቱ የሚተርፍ የኢኮኖሚ እድገትና ደህንነትን አጥብቀው ይሻሉ። ደቡብ አፍሪካውያን በስተመጨረሻ በምርጫ ካርዳቸው ምን እንደወሰኑ ከምርጫው መጠናቀቅ በኋላ አብረን የምንመለከት ይሆናል።